ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። እኔ ሰላም ነኝ። ቪዲዮውን like በማድረግ ጀምሩ። ይሄንን ጉድ ሰምተን እንመለስ። ይገርማል።
ቅዱስ ሚካኤል ለካ በሚካኤል እንጀራ ይበላል። ሚካኤል የምትበሉትን እንጀራ ይስጣችሁ። ለእስራኤል መናን ያወረደ ታላቁ መልአክ የእስራኤል መጋቢ ቅዱስ መጋቤ ብሉይ ቅዱስ ሚካኤል የምትበሉትን እንጀራ የማይሸግት፣ በእውነቴ ነው፣ የምትበሉትን እንጀራ እግዚአብሔር ይስጣችሁ። ከብዙ ነገር ያው የጠበቃችሁ፣ ከአደጋ ከቀትር ጋር የጠበቃችሁ፣ ስንት መንገዳችሁን የሞታችሁን ደብዳቤ ልክ እንደ ባይራን በሹመት የቀየረላችሁ፣ ጠላቶቻችሁን ያስታገሰላችሁ፣ የተቆፈረውን ጉድጓድ የደፈነላችሁ መልአክ ነውና እንዲህ አለ ቅዱስ ሚካኤል።
መጽሐፍ ግን እንዲህ ብሎ ይናገራል። ነህምያ መጽሐፍ ምዕራፍ 9 ቁጥር 15፣ ለራባቸውም ከሰማይ እንጀራ ሰጣቸው፣ ለጥማቸውም ከዓለት ውሃ አወጣላቸው፣ ወደ ማለላቸውም ምድር ገብቶ ይወርሱ ዘንድ አዘዟቸው ይላል። መጽሐፍ ነው የሚናገረው። የቅድሙስ ቆንጅዬ ተረት ነው። ከሰማይ እንትን አወረዳቸው። እግዚአብሔር ይመስገን፣ እግዚአብሔር ብቻ። መጽሐፍ የምናገረው ይህንን ነው። እግዚአብሔር እያለ እግዚአብሔር የሰጠውን ነገር ሁሉ ወስዶ ለሌላ ለመስጠት እግዚአብሔር ላይ ደርቦ የማምለክ ሱስ። ክብርና አምልኮ ለእግዚአብሔር፣ ለሌላ አንሰጥም። ኢየሱስ ብቻውን ያድናል። መሬት ላይ ያለው እውነታና ቲክቶክ ላይ ያለው ውሸት ልዩነቱን ስሙ።
ምድር ላይ ያለችዋ ኦርቶዶክስ እና ቲክቶክ ላይ ያለችዋ ኦርቶዶክስ በጣም ይለያያል።
የወደቀውን ስጋ ድንግል ማርያም ይዘዋለች። ስለዚህ እንደ ማንኛውም ሰው መታደስ አለባት።
መርገመ ስጋ መርገመ ነፍስ ነክቷቸዋል። የአዳምና የሔዋን ኃጢአት ድንግል ማርያምን ግን አልነካትም።
ናችን ቅዱሳን መላእክትም ሆኑ okay እመቤታችንም ሆነች ቅዱሳን መላእክትም ሆኑ ሌሎችም ቅዱሳን በአንዴ ሁሉም ቦታ የመሉ ናቸው የሚል ትምህርት የላትም።
ቅዱሳን ከሰጣቸው ጸጋዎች አንዱ በተመሳሳይ ሰዓት በተመሳሳይ ጊዜ በሁሉም ቦታ ይገኛሉ ነው።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቅዱሳት ስዕላትን እንግዲህ አብዝተን እንጸየፋለን። አትስገድላቸው፣ አታመልካቸውም እንስላለን።
ለስዕሉ እንሰግዳለን።
መጠጥን እየጠጡ በመጠጥ ህይወት ውስጥ እንዲለማመዱ መጽሐፍ ቅዱስ አያዝም፣ ቤተክርስቲያንም አታዝም።
መጠጥ የሚፈቀደው ሁለት ይፈቀዳል።
እንግዲህ እንደዚህ ነው። የቱን እንያዝ የቱን እንመን? ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። አረ ወደ እውነት እንምጣ። ኢየሱስ ብቻ ነው እውነት፣ ሌላ የለም። ተረት ገዳይ ነው። ኢየሱስ ግን ብቻውን ያድናል። ስሙ ይሄንንም።
እኔ እኮ መጀመሪያ ሳይ የአላፋ ዝማሬ መስሎኝ ነበር። ያለችን እቺ ብትቀር እችንም ኮረጃቸዋት። የሚገርም ነው። መምሰል እኮ መሆን አይደለም። የራሳችሁ የጸና አቋም ይኑራችሁ እንጂ። ለማንኛውም በነካ እጃችሁ በዛው ጸበሏንም ምናምን በዛው ብትሞክሯት ጥሩ ነው።
የምታወራውን ግን ታውቃለህ። መምሰል ከፈል ምን ማለት በ59 መንገድ እንገባለን ብለን ነው ለመምሰል የምንሞክረው። አንዴ በኢየሱስ ድነን ካመለጥንበት መጥተን እንደገና በራሳችንን create አድርገን እንገባለን ብለን ዋጋ ለመክፈል ለመምሰል እንሞክራለን። እንዴት እንዴት ነው የምታስበው? እኛ እኮ ያመለጠን ሰዎች ነን በክርስቶስ። እኛ ሰርተን ዋጋ ከፍለን እንጸድቃለን የምንል ሰዎች አይደለንም። ክርስቶስ በሰራው ስራ አለቀ። ተመልሰን ወደ ኋላ ለመምሰል አልከበደም ስታወራ ራሱ። ኢየሱስ ብቻውን ያድናል። አረ መቼም አንፈልግም፣ ዋጋ መክፈል አንፈልግም፣ መንከራተት አንፈልግም። ለድሃ የሆነ ነገር ሰርተን የሆነች መልካም ስራ ሰርተን ከዛ ከክርስቶስ ስራ ጋር share አድርገን ለመግባት አረ አንሞክርም። ለመምሰል ከፈለጋችሁ ተው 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 ተው፣ አይዞህ ወንድሜ ና ወደ ኢየሱስ። በጣም ተንከራተህ ለመግባት ከምትሞክርበት ና። እንዲሁ በነፃ ያመለጠን የዳነን ሰዎች ነን። ወዴት ወዴት አይጋጭም። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንንም።
ፕሮቴስታንት ሃይማኖት ፓስተሮቹ፣ ድሃው ምንም አያውቅም። ፓስተሮቹ ራሳቸውን ከድህነት ለማውጣት የሚጠቀሙበት ተቋም ነው የምንላቸው በምክንያት ነው። ድህነታቸውን መሻገር የሚፈልጉበት መሰላላቸው ነው ፕሮቴስታንት ሃይማኖት የምንላቸው በምክንያት ነው። ይኸው ዮናስ ገና ከመሄዱ ፓስተር ሆኜ ሰብካለሁ አለሽ። 6 ወር ቆያሽው አልቆይም እኔ ጳውሎስ ወዲያውኑ የጀመረው አለሽ። አባታችን ሆይ ደግሞ የማያውቅ ልጅ ብሎ የማያውቅ ልጅ በአማርኛ ራሱን ከጳውሎስ ጋር አስተካከለልሽ። አይ ስትዩ ደግሞ ራስሽን ሃይማኖትሽን አንዳንድ ፕሮቴስታንት ብሎ ማዋረድ ጀመረልሽ። ለምን የጓጓ ይመስልሻል? ድሃን ለማዳን ነው የጓጓው? ይህንን ምስኪን ህዝብ ከኃጢአት ለማውጣት ነው የጓጓው? ለማግኘት ለመበልጸግ ነው የጓጓው። እናትዬ ፕሮቴስታንት ፓስተሮቹ ራሳቸውን በሀብት ማማ ላይ ለማስቀመጥ የሚጠቀሙበት ትልቅ ተቋም ነው የምንለው በምክንያት ነው።
በእርግጥ ድህነት እኛ ሰፈር እንደ ጽድቅ አይቆጠርም። ድህነት ክፉ ነገር ነው። ሰርተን ማምለጥ ነው የምንፈልገው። ድሃ ሆነን ተጎሳቁለን ትንሽ ብለን ከሰማይ ጌታ ይሄ ሰው ጻድቅ ነው አይልም። በክርስቶስ በኩል ጸድቀናል። በድህነት በኩል የእግዚአብሔርን አንጀት በልተን ምናምን እንድንሆነ ኧረ ይሄ ኮተት እኛ ሰፈር አይሰራም። ኢየሱስ ብቻውን ያድናል። ድህነትን እንደ መልካም ነገር አንቆጥርም። ገና ክስ ውስጥ ነሽ። ዮናስ ለምን ሄደ ነው? እስካሁንም እያለቀስሽ ነው እንደ ስለ ዮናስ። አንድ የመጽሐፍ ቅዱስ ጥቅስ የለም። ዝም ብሎ የባልቴት ወሬ ተቃጥለሽ እርር ብለሽ የሀብት ማማ እሰይ ልንወጣ ነው። እግዚአብሔር ይመስገን። ሰርተን መበልጸግ እንፈልጋለን። እውነተኛውን ወንጌል እየሰበከን ከኛ ጋር ያለው አምላክ ከሁሉ በላይ ነው። ፓስቴሮች እየበለጸጉ ነው። ምን አገባሽ? ተናደሻል። ኢየሱስ ይወድሻል። ነይ ወደ ኢየሱስ። ሕይወት እሱ ነው። ከሱ ውጪ ተረት ነው። ተረት ደግሞ ገዳይ ነው። ኢየሱስ ብቻውን ያድናል። ወደ ኢየሱስ ነይ። አትቆጪ፣ አትናደድ። አምልጧል ዮናስ። ምንም ማድረግ አይቻልም። ብቻውን ያድናል። ስሙ ይህንንም።
By the way ቤተክርስቲያንና መስጊድ የጴንጤ church ም አንድም የእግዚአብሔር መንፈስ አያድርበት። ማርያም ቤተክርስቲያን ውስጥ ማርያም አታድርም። ጊዮርጊስ ቤተክርስቲያን ውስጥ ጊዮርጊስ አያድርም። ኢየሱስ ቤተክርስቲያን ውስጥ አልፋና ኦሜጋ የነበረው ያለውና የሚኖረው ኃያል አምላክ አያድርበት። የሚያድረው ጸናጽሉ፣ ከበሮ፣ የጸበል መቅጃው፣ ታቦቱ የምትለው ጽላቱ፣ የካህናት ልብስ ነው። ሙስሊም ጋር ብትሄድም ይሄ ሂጃቡ ምናምን ነው የምታገኘው፣ ቀሚሱ ምናምን፣ ሹርጣው ሽሩጡ ነው የምታገኘው። ሌላ ነገር የለም።
እውነት ነው። የእግዚአብሔር ቤተ መቅደስ ማደሪያዎች እኛ ነን። በልባችን ውስጥ ነው የምኖረው። የሆነ የሚያምር ቆንጅዬ ቤት ሰርተን ከዛ እዛ አስቀምጠን እግዚአብሔር እዛ ውስጥ ነው። ኧረ እባክህ በእኛ ልብ ውስጥ አለቀ። ምንም ማድረግ አይቻልም። እግዚአብሔር ማንንም ተጠቅሞ ይናገራል። መስማት ነው። እኛ እውነት ከሆነ እንሰማለን፣ ውሸት ግን አንቀበልም። ኢየሱስ ብቻውን ያድናል። የማንም አስተዋጽኦ አያስፈልግም። ስሙ ይህንንም ለውጥም አለ። አረ በጣም የሚገርም ነው። አንዳንድ ለውጦች እየታዩ ነው ስላል ስሙ ይህንን በደንብ አድርጋችሁ።
የዓለምን ኃጢአት የሚያስወግደው እውነተኛው የእግዚአብሔር በግ ብሎ ዮሐንስ ስለተናገረ አሁን ለኃጢአታችን ስርየት የሚሰዋ የበግ መስዋዕት የለም። የሚፈስ የደም መስዋዕት የለም። የሚቀርብ የበግ መስዋዕት የለም። መስዋዕቱ አልፈዋልና። ታዲያ መስዋዕቱ ሲያልፍ መሰዊያውም ጭምር አብሮ አልፏል ማለት ነው። መስዋዕቱ ሲያልፍ መሰዊያው አብሮ አልፏል ማለት ነው። አማናዊው በግ ኢየሱስ ክርስቶስ ሲገለጥ ያኛው በግ ቀርቷል። አማናዊው መሰዊያም እንደገና ሲገለጥ ያኛው መስዋዕት መሰዊያውም ጭምር አልፏል ማለት ነው። አማናዊው ቤተ መቅደስ ሲገለጥ ያኛው የብሉይ ኪዳኑ ቤተ መቅደስ አልፏል ማለት ነው። ምክንያቱም ቆሽሿልና፣ ምክንያቱም ሰውና መስዋዕቱ ሰውና እግዚአብሔርን ሊያገናኝ አልቻለምና፣ መስዋዕቱ ሰውና መላእክትን ያስታርቅ ዘንድ አልቻለምና፣ አብሮ ያዘምር ዘንድ አልቻለምና፣ መስዋዕቱ ነፍስና ስጋን ማስታረቅ አልቻለምና፣ መስዋዕቱ ሕዝብና አሕዛብን አንድ ማድረግ አልቻለምና፣ መስዋዕቱ ትንሽ ስለሆነ፣ መስዋዕቱም ርኩስ ስለሆነ፣ አቅራቢዎቹም በኃጢአት ደም የተጨማለቁ ስለሆነ ያ በእግዚአብሔር ፊት ቀርቦ የእግዚአብሔርን ቁጣ ሊያበርድ ስላልቻለ እውነተኛው መስዋዕት አስፈልገዋል ማለት ነው። ስለዚህ እውነተኛው መስዋዕት እርሱ በመስቀል ላይ አንድ ጊዜ ሲሰዋ ለዘለዓለም ድህነትን አስገኝቷል።
ለውጥም አለ፣ እየመጣ ነው። ገና ስለ ኢየሱስ ይወራል፣ ገና ይሰበካል። በኢየሱስ ላይ ገና ተደርቦ ያለ ነገር ሁሉ ይነሳል። ኢየሱስ ብቻውን ይሰበካል። ይሄ ነው እውነታው። ስሙ ይህንን።
ኢየሱስ ክርስቶስ ያድናል ስትባሉ የሚደብራችሁ ሰዎች አላችሁ። ለምን ይደብራል? ያድናል። እግዚአብሔር አምላክ ያድናል፣ ያድናል።
ለምሳሌ እንደዚህ ቆሽሼ እግዚአብሔር አምላክ አይጠላኝም። እንደዚህ ቆሽሼ የሚጠላኝ የሰው ልጅ ብቻ ነው። እግዚአብሔር አምላክ ከነ ሁሉ ነገር ከነ ድክመት ይወዳል። እግዚአብሔር አምላክ ይወደናልና የኢየሱስ ክርስቶስ ስም ሲጠራ ደስ ሊላችሁ ሲገባችሁ የሚከፋችሁ ሰዎች አላችሁ። እግዚአብሔር አምላክ ልቦና ይስጣችሁ። ወዳችኋለሁ። አመሰግናለሁ።
ለምን ይደብራችኋል? ለምን ያስጠላል? ኢየሱስ ብቻውን ጌታ ነው። ስለ እሱ ሲወራ ያዙኝ ልቀቁኝ የምትናደዱ ሰዎች አረ ተረጋጉ። ብቻውን ያድናል። አስተዋጽኦ አያስፈልግም። የማንም ታኮ የማያስፈልግ አምላክ ነው። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ደስ የሚል መልእክት ነው። ስሙ ይህንን።
ዝማሬዎች እየተዋጁ ነው ያሉት። ክርስቶስ እኛን ዋጅቶናል አይደለም? እኛን በደም ዋጅቶ የራሱ ገንዘቦች እንዳደረገን ሁሉ እኛ ደግሞ በተሰጠን ጸጋ ከእርሱ የተነጠቁ ነገሮችን እየዋጀን ወደ ጌታ መንግስት የምንመልስበት ዘመን ነው ይህ ዘመን። ስለዚህ ዝማሬዎች እየተዋጁ ነው ያሉት ማለት ለክርስቶስ የሚገባው መዝሙር ራሳችን ከሰራናቸው ማለት ነው። ድሮ በእኛ ከተዜሙ ከሰራናቸው መዝሙሮች ውስጥ ወደ ወንጌል እውነት በመመለስ በመዋጀት ህዝቡ ከተሳሳተ አመለካከት ወደ ትክክለኛ ወንጌል መረዳት እንዲመጣ በዝማሬ እየተሰሩ ካሉ ስራዎች መካከል አንዱ ይሄ ነው። እሱንም በፍቅር እንጋብዛችኋለን።
እየተዋጁ ነው። ደስ ይላል። አምልኮና ዝማሬ ክብር ሁሉ የሚገባው ለእግዚአብሔር ስለሆነ ለማንም አይሰጥም። ወደ ኢየሱስ ወደ እግዚአብሔር አለቀ። ደስ ይላል። ለእግዚአብሔርም ክብር ይገባል። ለእንትናም ትንሽ እንትናም አንተም ይሄንን ያዝ አይባልም። ሁሉ ተጠቅልሎ ለእግዚአብሔር ነው። አለቀ። ወደ እግዚአብሔር ይሄዳል። ወደ ኢየሱስ፣ ወደ ሰው የለም። መዝሙር ወደ ሰው፣ አምልኮ ወደ ሰው፣ ጸሎት ወደ ሰው የለም። ወደ እግዚአብሔር አለቀ። ክብር ሁሉ ለኢየሱስ ይሁን። ደስ ይላል። ስለ ትዝታው እግዚአብሔር የተመሰገነ ይሁን። ወንድማችን ተባረክ። የኢየሱስ ስም ይባረክ። ደስ የሚል መልእክት ስሙ ይህንንም።
ይህ ሁሉ አሰቃቂ የመስቀል ሞት በፊቱ ተጋፍጦ ምን ያህል እንደወደደን የምታውቁት ወደ መስቀሉ ተጎትቶ ሳይሆን የሄደው ተነሱ እንሂድ። ኢየሱስ ፈቃደኛው የእግዚአብሔር በግ፣ ፈቃደኛው የእግዚአብሔር መስዋዕት እንዴት ያንን ሁሉ ጭንቀት አልፎ ራሱን አሳልፎ ይሁዳ እኮ አሳልፎ የሰጠሁት ነው የሚለው፣ ግን he just said let's go፣ እየመጡ ነው። ጽዋውን ለመጠጣት ራሱን አሳልፎ የሰጠን የሚወደን ጌታ ሆነ። ጌተሰማኔ የምን ቦታ ነው? የምጥ ቦታ። ምን የሆነበት? ከመሰቀሉ በፊት መስቀሉን የተቀበለበት። በምን ምክንያት? የሁላችንን ኃጢአት ለመጠጣት ከአባቱ ጋር የተስማማበት። ይሄ ሁሉ ለኛ ነው። ገብቷችኋል ወይ? የእግዚአብሔር ፍቅር እስከዚህ ድረስ ነው የወደደን። ተስማማ ጽዋዬን ሊጠጣ፣ ተስማማ የእግዚአብሔርን ቁጣ ለመውሰድ፣ እኛ ላይ ሊያርፍ የነበረውን የእግዚአብሔር ቁጣ ለመውሰድ። እስከዚህ ድረስ ተወዳችኋል። ለእኔ ነው መንከራተትህም፣
ለእኔ ነው ለኃጢአተኛው ተገዶ ሳይሆን እንዲሁ ወዶ ፈቅዶ በመስቀል ላይ ሞቶ አዳነ። ክብር ለኢየሱስ። ብቻውን ያድናል። ደስ አይልም? ኢየሱስ የተባረከ ይሁን። ስሙ ይህንን።
ድሮ አሉ memory መዝሙር ሲያስጭኑ አሉ አንዳንዶቹ መሀል ላይ የእንትናን ዘፈን ጨምርበት ይላሉ አሉ። ወዛችን ጠፍተዋል፣ አቅማችንን አሳንሰውታል፣ አውርደውን እነሱ ሰፈር አጫውተውናል። ቤተሰብ ዘመድ ዘመድ መጫወት እንድንችል አድርገውናል። ዛሬ እንደዚህ ይሁን። በጌታ በኢየሱስም ቅልቅልን የሚለይ ቅባት ይግባብን። ነውርን ነውር፣ ዝሙትን ዝሙት ነው የሚል አየህ፣ መጀመሪያ ልዩነትን ማስጠበቅ፣ ቀጥሎ ደግሞ ልዩነት ካለ ጠላት ካለ ለምን ትዘጋጃለህ? ወደ ርዕሴ ነው እንጂ ለጦርነት ትዘጋጃለህ። ጦርነት ደግሞ እመነኝ፣ ጦርነት ባለበት ዘመን ሁሉ ከኃይልህ አንጻር ምን አለ? እዚህ መጨረሻ ላይ ድል አለ። ከድል ቀጥሎ ዛሬ ሳምንት የምነግራችሁ ምን አለ?
አክሊል፣ ሽልማት፣ ኒሻን፣ ጀብዱ ፈጽመሃልና ደግሞ አንድ ቀን ይህን የክብር ጌታ ፊት ለፊት ስንገናኘው ከአክሊል ጋር ደግሞ እንገናኘዋለን። እዛ ከመድረሳችን በፊት ግን ይህንን ጦርነት በትክክል ለመዋጋት ጠላት እንዳለህ ማወቅ።
በዚህ በክፉ ዓለም ውስጥ ከኃጢአት ጋር እንዋጋለን። ክብር ለኢየሱስ ይሁን። ኃይል ይሰጣል ኢየሱስ። ድል አለ፣ አክሊል አለ። ክብር ለኢየሱስ ይሁን። ስለ እሱ እናወራለን። እሱ ብቻውን አዳኝ እንደሆነ በአደባባይ እንመሰክራለን። የኢየሱስ ስም የተባረከ ይሁን። ለዛሬ ነበሩ እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።